አሁን ለአንድ ሰዓት ሩብ ጉዳይ በመኪና እየሄድኩ ነው የምቀርጻት። ጨረቃዋ እንደምታዩት ናት። አሁን ገና ሰዓቱ አልደረሰም፣ ግን መሀሉ ላይ እንትን ስላለ ነው ገመድ፣ የኤሌክትሪክ ገመድ። ይኸውልሽ እየተከለለች ነው፣ እየተከለለች ነው።
በእውነት ሀገራችን ኢትዮጵያ በ13ኛው ወር ላይ በ13ኛው ጨረቃ ላይ ይችን lunar eclipse እንግዲህ experience እያደረግን ነው።
ባባ ባባ
ድንቅ ምሽት ይሁንላችሁ። በደንብ broadcast እያደረጋችሁ፣ ፎቶ እየለቀቃችሁ ለጓደኞች ለመላው ዓለም አሳያለሁ።
እስኪ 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 ወደዚህ ወደዚህ።
አመሰግናለሁ። እንግዲህ መሬታችን ከዚህ አንድ በጣም የምንረዳው ትልቅ ሳይንስ አለ። በነገራችን ላይ መሬታችን ክብ መሆኗን አንደኛው ማረጋገጫ መንገድ ይሄ ነው። በዚህ ዘመን ላይ በብዛት የሚነሱ ነገሮች አሉ። መሬት ጠፍጣፋ ነች ወይስ spherical ቅርጽ ወይም የሉል ቅርጽ አላት
ዝም በሉ፣ ወጥታችሁ እዩ ባያቸው።
በነገራችን ላይ አሁን ባለው curriculum የመሬት ጥላ አይተን መሬት ምን ማወቅ እንችላለን።
ግማሽ ሆነች። አሁን ግማሽ ሆነች።
ይሄ በጣም ቀላልና በጣም ወሳኝ የመሬትን ጥላ ጨረቃ ላይ እያያችሁ ነው። በዚህ በሳይንሱ አሁን ባለው ሳይንስ አንደኛው proof የምናደርግበት መንገድ መሬት spherical ቅርጽ እንዳላት ወይም የሉል ቅርጽ እንዳላት የምናረጋግጥበት አንደኛው ቀዳሚ መንገድ ይሄኛው ነው። የሰው ጥላ እንደምታውቁት ሰው ነው መምሰል ያለበት፣ የመሬት ጥላ። ስለዚህ አሁን የምናየው ጥቁሩ ክፍል የመሬት ጥላ ነው። ስለዚህ የመሬት ጥላ እዛ ላይ እንደምታዩት ቀጥ ያለ አይደለም፣ spherical ነው። ስለዚህ መሬታችን spherical ቅርጽ ወይም የሉል ቅርጽ እንዳላት በቀላሉ የምናረጋግጥበት ነው ማለት ነው። ይህ እንግዲህ የጥቁሩ ክፍል አፍሪካ ውስጥ ይታያል፣ አውስትራሊያ ይታያል፣ አውሮፓ በተለይ የምዕራብ የምስራቁ part of አውሮፓ ይታያል፣ ኤዥያ ውስጥ ይታያል። እንግዲህ አሁን እኛ አፍሪካ ውስጥ ነው ያለነው። አፍሪካ ውስጥ በብዛት አሁን almost ሁሉም አፍሪካ ሀገራቶች ጨለማ ስለሚሆን ይከታተላሉ ማለት ነው።
እግዚአብሔርን አመስግኑት፣ ሥራ ግሩም ድንቅ ነው በሉት። እግዚአብሔርን አመስግኑት፣ ሥራ ግሩም ድንቅ ነው በሉት። ሰማይን ያለ ምሰሶ
እናመሰግናለን። እንግዲህ እግዚአብሔርን እያመሰገናችሁ ጨረቃችንን ከፍ ብለን እናይ። እንኳን አደረሳችሁ በድጋሚ።
ሥራ ድንቅ ነው በሉት።
እሺ፣ እናመሰግናለን። ያው የተወሰኑ ደቂቃዎች ናቸው የቀሩት። ከ20 ደቂቃ በታች ነው የቀረው። የመሬት ጥላ ጨረቃን እየሸፈነ ነው ያለው። ጨረቃ እያነሰች እየሄደች ነው ያለችው። ከተወሰኑ ደቂቃዎች በኋላ ሙሉ ለሙሉ ጥቁሩ part ወደ ቀይነት እየተቀየረ ይሄዳል። ቀይ የሚሆንበትን ምክንያት ቅድም እንደዚሁ ተነግሯል። ከፀሐይ ብርሃን ጋር በተያያዘ እንደሆነ ሳይንሱ የሚናገረው ነገር ነው። እሱን እንዳትረሱ። እንግዲህ ይህ ክስተት ከዚህ በኋላ በቀላሉ ላናየው እንችላለን። በዓመት ሁለት ሶስቴም ብንል ጨረቃ፣ ሙሉ ጨረቃ በተለያየ ቦታ ላይ ሊከሰት ይችላል። አጋጣሚውን ቢጠቀምበት ጥሩ ነው በሚል ነው አንድም። እንግዲህ ጨረቃ ግርዶሽ ሶስት አይነት ነው ማለት እንችላለን። ሙሉ የጨረቃ ግርዶሽ አለ፣ ከፊል የጨረቃ ግርዶሽ እና penumbral የሚባለው፣ በሳይንሱ penumbral ወይም በእኛ ቋንቋ ድብዝዝ ብለነዋል። እንደዚሁም በመጽሐፋችን ላይ የጻፍነው ነገር ነው። ድብዝዝ ሊባል ይችላል። መጀመሪያ ላይ ያየነው ከ12 ሰዓት ከ27 ደቂቃ ጀምሮ ያየነው ድብዝዝ ጨረቃ ግርዶሽ ነበረ። በደንብ አላየነውም፣ እሱ ደመናም ስለነበረ ባይሆንም ብዛት ሊታይ አይችልም። አሁን ላይ ግን ያለው ከፊሉ ነው። ሁለተኛው አይነት የጨረቃ ግርዶሽ ነው። ከፊል የጨረቃ ግርዶሽ ይባላል። ከፊል ስለሆነ ከስሙ አንጻር ማለት ነው። ሙሉ ለሙሉ ግን ከሆነ ሙሉ የጨረቃ ግርዶሽ ልንለው እንችላለን። ስለዚህ ሶስት አይነት ግርዶሾች እንዳሉ እንዳትረሱ። ለፀሐይም እንደዛው ነው የሚሆነው። ቅድም በተደጋጋሚ እንደነገርኳችሁ ግርዶሽ ረጅም ሰዓት ይቆያል። ከዚህ በፊት እንደዚህ ተመሳሳይ ነገር ቀርጸን ነበር። 1998 ላይ የኢትዮጵያ Space Science Society በነበረበት ጊዜ መቅረጻ እናስታውሳለን። አሁን society ውም ሰፍቶ ኢንስቲትዩቱም አለ። በዚህ ዘመን ላይ ደግሞ ሁለቱም መስሪያ ቤቶች ባሉበት ይህን ነገር እየተከታተልን ነው።
እየለበሰች ነው። በጣም የሚገርም ነው። ሰው የተናገረው ሲሆን አይገርም።
እሺ፣ አሁን 2 ሰዓት ከ13 ደቂቃ ነው። 17 ደቂቃ ይቀረናል እንደማለት ነው።
17።
ያው ሲደርስ እንግዲህ አንድ ላይ በደንብ እንከታተላለን። መከታተል ሞክሩ። እናንተም የምትችሉ ፎቶ ብታነሱና ብታስቀሩ ጥሩ ነው። ቅድም ያነበብንላችሁ ነገር ድሮ ኢትዮጵያውያን ይመዘግቡ ነበረ። ማንኛውም ክስተት ጨረቃ ጨለመች፣ ፀሐይ ጨለመች፣ ጅራታም ኮከብ ታየ እያለ ይመዘግቡ እንደነበረ ይታወቃል። እኛም ይህን ነገር በቪዲዮ በካሜራ አስቀርተን ለልጆቻችን ማስተላለፍ ብንችል በእውነት ጥሩ ነገር ነው። እንደ ጥንት አባቶቻችን መሆን ካለብን የምናየውን ነገር መዝግበን ማስተላለፍ አለብን ማለት ነው። የሚጠበቀው ይኸው ነው፣ ሌላ ነገር የለም። አሁን እኛ witness ሆነናል፣ ምስክር ሆነናል። ስለዚህ ይህን ነገር እያስቀረን ማስተላለፍ ማለት ነው። የቀላል ነገር አይደለም። በተቻላችሁ መጠን በካሜራ ብታስቀሩ ጥሩ ነው።
እግዚአብሔርን አመስግኑት፣ ሥራ ግሩም ድንቅ ነው በሉት። እግዚአብሔርን አመስግኑት፣ ሥራ ግሩም ድንቅ ነው በሉት። ማዕበል ነፋስን የሚገስጽ፣ ፍጥረቱ ለስሙ የሚታዘዝ፣ ትጉህ እረኛ ድካም የሌለበት እግዚአብሔር ሥራ ድንቅ ነው በሉት። እግዚአብሔርን አመስግኑት፣ ሥራ ግሩም ድንቅ ነው በሉት። እግዚአብሔርን አመስግኑት፣ ሥራ ግሩም ድንቅ ነው በሉት።
አዲስ አበባን እንዲህ ማየት ይቻላል። አዲስ አበባን እስከዛ ድረስ የአዲስ አበባን ደግሞ ገጽታ ላሳያችሁ። የአዲስ አበባ ገጽታ ይህን ይመስላል። እንዳትለፊ እዚህ ጋር እቺ አዲስ አበባችን ናች። እቺ የኢትዮጵያችን ዋና ከተማ አዲስ አበባችን እችን ትመስላለች። ጨረቃችን ደግሞ እዛ ጋ ነው ያለችው። እቻት አሁን ከጀመረ እንግዲህ ወደ ሙሉ በሙሉ እየለበሰች ነው። አሁን ሙሉ በሙሉ ትንሽ ነው የቀራት። የሚገርም ነው። በጣም ትንሽ ነው የቀራት። ሙሉ በሙሉ ትሸፈን። ትንሽ ነው የቀረች። በጣም ትንሽ ነው የቀራት። እንደምታዩት ነው። Wow፣ በጣም ሳቀርበው እዩት።
የደናግል መመኪያ የነቢያት ገዳም፣ አውደ ዓመቱን ባርኪልን ድንግል ማርያም።
አዲስ አበባችን በማታ፣ አዲስ አበባችን በማታ እችን ትመስላለች። አዲስ አበባችን በማታ እችን ትመስላለች። አሁን ከምሽቱ 2 ሰዓት ከ23 ደቂቃ። ሶሊያና ማለት ጨረቃ ማለት ነው። እዚች ጋር የምታዩት plane ነች። አውሮፕላን እየሄደ ነው እዚህ ጋር። አንድ እዛ ጋር ደግሞ አንድ አውቶቡስ ደግሞ አንድ plane እያረፈ ነው። አሁን ጨረቃ ቀጥታ ወደ ጨረቃ ልውሰዳችሁ፣ የት እንደደረሰች ቀጥታ ወደ ጨረቃዋ ልውሰዳችሁ። ቀጥታ ወደ ጨረቃዋ ስወስዳችሁ በጣም ሙሉ በሙሉ ልትሸፈን ነው። በጣም ሙሉ በሙሉ ልትሸፈን ነው። እጅግ የሚገርም ነው፣ የሚደንቅ ነው። ይህ እንግዲህ ከስንት ጊዜ አንድ ጊዜ የሚከሰት ነው። በጣም ትንሽ ነው የቀራት። እዚህ screen ላይ ነው እንደውም ትንሽ ብርሃን ያላት እንጂ በአይናችሁ ብታዩት ደግሞ በጣም ትንሽ ነች የቀረችው። ደመናም ሸፈን አረጋት፣ ግን የሚገርም ነው። ሙሉ በሙሉ ልትሸፈን ነው። ሙሉ በሙሉ ቀይ ልትሆን ነው። እስኪ ጥፍት እስክትል ድረስ እኔው ደግሞ ወደ ታች ልመልሳችሁ፣ ወደ ታች ልመልሳችሁ።
የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም። ክፋትና ተንኮል ከልባችን ይጥፋ፣ ፍቅርና ርኅራኄ በእኛ ላይ ይስፋፋ።
አዙሪው፣ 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 አዙሪው።
ሥጋና ደምህን በክብር አግኝተናል፣ ሕይወት እንዲሆነን አምላክ ተማጽነናል። የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም። የደናግል መመኪያ የነቢያት ገዳም ሀገራችንን ባርኪልን ድንግል ማርያም። የደናግል መመኪያ የነቢያት ገዳም ሀገራችንን ባርኪልን ድንግል ማርያም። የአስራት ሀገርሽ ኢትዮጵያን አስቢያት፣ ጨለማዋ
5 ደቂቃ ቀረ።
ብርሃን ይውጣላት።
ሙሉ በሙሉ ትሸፈን።
ለብዙ ዘመናት አልቅሳለችና እንባዋን አብሺው ድረሽላትና የደናግል የነቢያት ገዳም
እንደገና እንትን ትላለች፣ ትገልጣለች፣ ትመለሳለች ወደ ነበረች። አሁን
ባርኪልን ድንግል ማርያም።
አባባ፣ የፀሐይ ጨረቃ እያየን ነው።
ተዘርግቷል ዛሬ ኢትዮጵያ እጆቿ የሰላምን አየር ተርበው ልጆቿ። ብቸኛው መፍትሄ ስለሆነ ልጅሽ በምሕረቱ ይየን ስለ ቃል ኪዳን። የደናግል መመኪያ የነቢያት ገዳም ሀገራችን ባርኪልን
እስኪ ስልኩን ደወላችሁ በእናትህ፣ ምን እንደደረሱን ብንሰማ ጥሩ ነበር።
ለዓለም የሚበቃ ጸጋ።
በሌላኛው side ያለውን የጨረቃ ገጽ ለማየት አንችልም ሁሌም ማለት ነው እና ክስተቱን በዚህ ላይ ነው የሚታየው። እንግዲህ እየቀላች ነው የምትሄደው። የመቅላቷ ምክንያት ደግሞ ቅድም እንዳነሳ ነው ከፀሐይ በሚመጣው ብርሃን ውስጥ ሁሉም አይነት color ኦች አሉ። ከነዚህ color ኦች ውስጥ በመሬት ከባቢ አየር ውስጥ ሲገቡ ስለሚበተኑ ከሚበተነው color ውስጥ የቀዩ color በብርሃን ውስጥ ያለው እዛ ስለሚደርስ ነው ማለት ነው። ቀይ ሆና ደም መስላ የምትታየን። እንግዲህ ፀሐይ በምስራቅ ወጥታ በምዕራብ ትገባለች ብንልም ፀሐይ አትጠልቅም። ለውጡ ምንድን ነው? መሬት በራሷ ዛቢያ ስለምትዞር ነው እንጂ የሚጠልቅ ፀሐይ የለም ማለት ነው። ስለዚህ ሁሌ ፀሐይ ከተፈጠረችበት ጊዜ አንስቶ ዘመኗ ጨርሳ እስክትጠፋበት ጊዜ ድረስ ብርሃኗ እንደሰጠች ነው የምትቆየው ማለት ነው። ምክንያቱም ሲመሽ ፀሐይ የምትጠፋ ቢሆን ኖሮ ይሄንን ክስተት ባላየን ነበር ማለት ነው። የፀሐይ አለመጥለቅን ነው የሚያሳየን። እንግዲህ ብርሃን ይዞት የመጣውን color ሲበትን ይሄ ሰማያዊ ሰማይ ከፀሐይ የመጣው ብርሃን ሲበተን የፈጠረው color ነው ማለት ነው። ቀዩ ደግሞ ያረፈው ቅድም ባልነው መልኩ እየተከሰተ ነው ማለት ነው። ይህን ለመታደም በመቻላችን በእውነት እድለኞች ነን። ከሁሉም በላይ ደግሞ በአዲሱ ዓመት ዋዜማ መከሰቱም ደግሞ ልዩ ያደርገዋል። እኛም ደግሞ እዚህ ቦታ የተሰበሰብነው ቅድም ትንሽ ደመና አለ ብለን ስጋት ነበረን። አሁን ግን እንደዚህ ደመናው ገፎ ይህን የተፈጥሮ ክስተት ለመታደም በመቻላችን እድለኞች ነን። አንዴ ስለ ራሳችሁ።
የደናግል መመኪያ የነቢያት ገዳም ሀገራችንን ባርኪልን ድንግል ማርያም። አውደ ዓመት ለባርኮ ባርኮ አውደ ዓመት።
ጨረቃ ላይ የመሬት ጥላ ጨረቃ ላይ ሲያርፍ ነው እየተመለከትን ያለ ነው ማለት ነው። ስለዚህ መሬታችንን ጨረቃ ላይ እያየን ነው። ከዚህ አንዳንድ ሳይንሳዊ fact ኦችን መረዳት እንችላለን። ለመጀመሪያ ጊዜ የመሬትን ዙሪያ መጠን
አየሽ፣ የመሬት ጥላ
ከመሬት እስከ ጨረቃ ያለውን ርቀትና የጨረቃ size ለመረዳት የቻልነው የጨረቃ ግርዶሽን በመመልከት ነው።
ጨረቃ ላይ እያረፈ የመሬት ጥላ ጨረቃ ላይ
የጨረቃ ግርዶሽን በምንመለከትበት ጊዜ ጨረቃ በመሬት ጥላ ውስጥ ለማለፍ ወደ 3 ጊዜ 3 እጥፍ ይፈጅባታል። ያ ማለት የመሬት ጥላ ውስጥ ሶስት ጨረቃዎችን ማስገባት ትችላላችሁ። ይሄን ለማድረግ አሁን ሙሉ በሙሉ ጨረቃ eclipse ውስጥ ጀምራችሁ ፎቶ ማንሳት ትችላላችሁ። ፎቶ እያነሳችሁ ስትሄዱ fully ከገባችበት እስከምትወጣበት ጊዜ ያለው time elapse ሶስት ጨረቃዎችን በውስጡ ይዝላችኋል የመሬት ጥላ። ያ ማለት ምን ማለት ነው? ከመሬት አንጻር ጨረቃ በ3 እጥፍ ታንሳለች ማለት ነው። ስለዚህ የመሬትን ጥላ ብቻ በመመልከት ጨረቃ ላይ የማንን መጠን አወቅን ማለት ነው? የጨረቃን size ማወቅ እንችላለን። ስለዚህ የጨረቃን size ለመለካት ድሮ የነበሩ እንግዲህ ሰዎች full eclipse፣ lunar eclipse ን በመመልከት ነበረ ሲለኩ የነበረው። ስለዚህ የጨረቃን approximate size በዛ ማወቅ ይቻላል። ከዛ በተጨማሪ የመሬትን shape በዚህ ማወቅ እንችላለን። መሬት ምን አይነት ቅርጽ ነው ያላት? ጠፍጣፋ ነች የሚል አለ ከእናንተ ውስጥ? የለም አይደል? መሬት spherical shape አላት። ይሄ spherical shape እንግዲህ የምንመለከተው እዚህ ላይ ነው ማለት ነው። ቅድም ጀምሮ ስትከታተሉት የጨረቃ ግርዶሽን ምን አይነት shape ነበር ያለው? Curve ነበር አይደለ? ያ curve ነው ቀስ እያለ እየገፋ እየገፋ ሙሉ በሙሉ ጨረቃን ይሸፍናል። ስለዚህ የመሬታችን ቅርጽ spherical ወይም spheroid የሆነ shape እንዳለው ማወቅ እንችላለን። ምክንያቱም spherical ባይሆን ኖሮ ጥላው ምን አይሆን ነበረ? ክብ አይሆንም ነበረ ማለት ነው። ስለዚህ የጨረቃ ግርዶሽን በመመልከት ስለ ተፈጥሯችን፣ ስለ መሬታችን፣ ስለ ጨረቃ size በምልከታ ብቻ እነዚህን deduce ማድረግ እንችላለን። ጠቅልለን እነዚህን ሀሳቦችን ማረጋገጥ እንችላለን። ያው scientific method እየተጠቀምን ማለት ነው። I think ይህን ያክል ካልኩኝ ይበቃኛል። Enjoy እንደምታደርጉት ተስፋ አደርጋለሁ። አመሰግናለሁ።